እናንተስ ቤተሰብ የላችሁም? እናንተስ ለመብታችሁ ይቅርታ ይበሏችሁ። ሁላችሁ ነው ይቅርታ ላጠፋነው ጥፋት ሁለተኛ አይደገምም። ሌላም አካባቢ ሌላም ክልል ቢሆን አይደገምም። ምክንያቱም ሰዎች በስነስርዓቱ ተይዘው እንደው ከ3 ሰዓት ከ4 ሰዓት የበለጠ ምንም አይነት ነገር መደረግ የለበትም። Information አለ ሀገራችን በቴክኖሎጂ እውነት በቴሌፎን ቴሌፎን እኮ አለ፣ ኢንተርኔት ለቲክቶክ እና ለምናምን ሽምቅ ውጊያ የሚያዋጋ በሙሉ የሚጠቀምበት አይደለም። እንኳንስ ህጋዊ ሆኖ የመንግስትን ደሞዝ የሚበላ ታክስ የሚከፈልበት ያ ገብቶ ቢሮ ውስጥ ያ ስማችሁን ይዞ በየቀበሌው ሪፖርት ማድረግ ይችላል። እንደዚህ እንደዚህ አይነት ሰዎች ነዋሪዎች ናቸው ወይ? ትክክለኛ ነዋሪዎች ቀበሌ data የለም። Okay፣ እንደዚህ እንደዚህ አይነት ነገር ላይኖሩ ይችላሉ። ገባ ግን ወይ ደግሞ እስር ቤቱን ያስተካክሉት የሚያስሩበት ከሽንት ጋር እኮ ነው ያሰራት። እች ልጅ በሽታ ላይ ብትወድቅ አንድ ነገር ብትሆን፣ እናንተ በሽታ ላይ ብትወድቁ አንድ ነገር ብትሆን ማንን ነው የምትጎዱት? ቤተሰቦቻችሁ። ከእናንተ የምትጠብቅ ሀገር አለች። ሁላችሁም ሰርታችሁ ታክስ ትከፍላላችሁ። ስለዚህ ልጄ ይቅርታ የሞራል ካሳ ራሱ ያስፈልጋታል። ልጆቼ በሙሉ የሞራል ካሳ ያስፈልጋቸዋል። ባለቤቷ እሷ ይቅርታ መጠየቅ አለበት። ይሄ ጥሩ አይደለም። አንደኛ ልንገር ሳምሪ በጣም እውነት ለመናገር በጣም የፈለገ ነገር ትሁን የያዘችውን ይዛ ሀገሯ ላይ መኖር ነው የምትፈልገው፣ መስራት ነው የምትፈልገው። አላማዋ ይሄ ነው። በቃ ሳምሪ ሆስፒታል መክፈት አላማዋ፣ አነስተኛ ገቢ ያላቸውን ማገዝ። ከኔ ጋር ትልቁ ክርክራችን ራሱ እዚህ ሆነ መቃወም ሳይሆን እዛ ገብቶ መስራት ነው የምትለው። ትልቅ አላማ ያላት ሴት ናት። ትልቅ አላማ ያላት ልጅ ናት። ታዳጊ ናት። እንደዚህ አይነት ሰው ለሀገር የሚጠቅም ሰው ተስፋ አታስቆርጡ። ሀገር እንዲጠላ አታድርጉ። እኔ አሁን የምናገረው ስርዓቱን ምናምን አይደለም። ስርዓቱ ውስጥ ያላችሁ ኃላፊነታችሁን የማትወጡ፣ ሀገራችሁን የማትጠብቁ፣ ሌባውን መያዝ አትችሉም፣ ሰላማዊ ሰው የምትይዙ፣ እች ልጅ ተስፋ ከቆረጠች በቃ invest የምታደርገው የምትኖረው ሌላ ሀገር ሊሆን ነው ማለት ነው። እንደዚህ ነው ሰው የሚቀየመው። ከዛ በኋላ ምን እንላለን? ህግ አልተከበረም ሀገር እና እኔ ስለ ህግ አይደለም ስለ ስርዓቱ አይደለም የማወራው። የህግን ኃላፊነት ወስደህ ቁጭ ያልከውን ሰውዬ ነጠላ ያሰርካትን ልጄን ነው የምከስህ። ነጠላው ራስን ነው ተጠያቂ ማለት። የሞራል ካሳ ያስፈልጋታለች እንዳለ ልጆቹ ያሰራቸዋል የሞራል ካሳ።
ድጋሚ አዎ ያው ይቅርታ ጠይቀዋል። ሁለተኛ ነገ አልደግምም ብለዋል። እንግዲህ
አልሰማሁም። ወጥተው በሚዲያ ይቅርታ ይጠይቁ። እናንተ በሚዲያ ስለተናገራችሁ ወጥተው በሚዲያ ይቅርታ ይበሏችሁ። በእናንተ ሚዲያ ወጥተው ይጠይቁ። ይሄ መንሾካሾክ የለም። ማንነታቸው ይታወቅ፣ ይቅርታ ይጠይቁ በሚዲያ። ይሄ ጥሩ አይደለም። ወጣቶችን ማስቀየም፣ ወጣቶችን ሀገራቸው እንዳይወዱ ማድረግ፣ እንዲያውም ሲያልፉ እለፉ ብሎ ማሳለፍ ነው። እንክብካቤ ማድረግ ነው። እንዴ ምን ሆነሃል? ከቱሪስት የሚገኘው መንግስትን እኮ ነው የሚጎዳው። ሲጀምር ሀገርን ነው የሚጎዳው። ከኤርፖርቱ አየር መንገዳችንን ተጠቅማ ነው የምትመጣው። ይዛ የምትመጣቸው ነገሮች አሉ። Invest እያደረገች ከአንድም ሶስት ቤት ገዝታለች። የምትሰራውን ታያለህ አይደለ? ያ ከባሏ ጋር ማለት ነው። Even ልጆቿ እዛ እንዲኖሩ እንደምትፈልግ ታውቃለህ። ከኔ ጋር አሁን ትልቁ ጸባችን ያ ነው። እዛ እንዲማሩ እዛ እንዲኖሩ የሀገራቸውን እሷ ሌላ ሰው ናት ሲጀምር። ስለዚህ አታስቀይሟቸው። ደግሞ ደግማም የሆነ ቦታ ሄዳለች መሰለኝ በድጋሚ።
ብቻ እግዚአብሔር ይመስገን አንድ አዳር ብቻ ነው አድረን ወጥተናል። ጠዋት ላይም ያው ምናምን ስላሉ
አንድ ቀን እንደዚህ ሆና አታውቅም። ገባ አንድ ቀን እንደዚህ አይነት ቦታ አድራም አታውቅም። እንደዚህ መሆን አታውቅም።
ኧረ እንደውም ጠንካራ ነች እሷ።
ጎበዝ እኮ ናት። እኛም በጣም እንትናማ ጎበዝ ነው፣ ግን ቢሆንም ለሞራል ሞራል ሞራል ገባ ለሞራል ጥሩ አይደለም። ምንም አልሆነችም።
ኧረ ምንም በቃ እንደው ስታጽናና በርቱ ምናምን ስትል የነበረችው እሷ ነች።
የኔ ልጅ ጠንካራ ናት እኮ፣ በጣም ጎበዝ ናት። በጣም ጎበዝ ናት።
አይ በጣም በጣም ጎበዝ ነች።
ግን ጥሩ አይደለም። ገባ እዚህ ጋር ጎበዝ ብትልም ውስጧ ሻንጣ ውስጥ ላላችሁ ሻንጣውንማ ከፍላለች። ጨርሰናል ስለ ሻንጣ ጉዳይ። የቤት ጉዳይ የቤት ጉዳይ ነው። ግን በእንደዚህ ነገር እኔ አልደራደርም። ስታጠፋ ትቆጣታለህ። ሻንጣ ሻንጣዬን ይዛ ሄዳ ሻንጣ አምጪ ብዬ ተናግሬያታለሁ ይላሉ። ያንን ቀዩ ሻንጣ ወስዳብኝ እኮ ነው አዲሱን ሻንጣ። እኔ ይኸው ሻንጣ እንዴ ሻንጣና ህይወት አንድ ነው እንዴ? ተው እንጂ ህይወት እንሰጣጣታለን። አሁን እዚህ ጋር የሻንጣ ጉዳይ ይላል። እዚህ አንድ ቀን ስቀጠቅጣት ሻንጣዬን አምጪ ብዬ አሀ እኔ በእውነት እንድታደግ ነው የምፈልገው። ቀጥ ብላ እንድታደግ ነው የምፈልገው።
Mootii koo, akkami?
አተረፋችሁ። እንደዚህ አይነት ነገር ግን ጎበዞች፣ ድፍረት ጎበዞች። ሌላው ቢሆን እግሩን ካወጣ በኋላ ነበር የሚለፈልፈው። Respect። ምክንያቱም የተበደላችሁትን ነገር ራሱ እንደዚህ ወታችሁ እንደዚህ እንደዚህ በደል ደርሶብናል ማለታችሁ ጎበዞች። እንደዚህ ነው። አንድ ሀገር ላይ መጥፎውን ነገር ሪፖርት ማድረግ፣ ጥሩን ነገር ደግሞ አብሮ መስራት፣ መንግስት ላይ መደገፍ፣ ስርዓቱ ላይ መደገፍ ሳይሆን ራስን መስጠት መስራት፣ እንደዚህ ነው ጥሩ። ይሄ እግራቸውን ካወጡ በኋላ ውጭ አሜሪካ መጥተው እንደሚለፈልፉት፣ አውሮፓ እንደሚለፈልፉት ሳይሆን እዛው መልሱን መቀበል ነው። የመጣ ይምጣ። እንኳን እግዚአብሔር አተረፋችሁ። እኔ ግን ይቅርታ እፈልጋለሁ። ልጄን በስነ ስርዓቱ ያሰራት ሰውዬ ይቅርታ በቪዲዮም ይሁን በቴሌፎን ይቅርታ ልጆቼ ብላችሁ ሁላችሁን ያሰራችኋቸው። እንዴት ነበር እስሩ ግን? እስኪ ለማንኛውም ወደ እስሩ እንግባ፣ ንዴታችንን እና
በጣም ደስ የሚል ጊዜ ነበረ።
ወንድ ለብቻ ሴት ለብቻ ታሰራችሁ?
ሌሊቱ መርዘሙ ነው እንጂ ሌላው ነገር ከልጆቹ ጋር በጣም ቆንጆ ጊዜ ነው ያሳለፍነው። አሁን መጀመሪያ እንደገባን፣ ገና መጀመሪያ እንደገባን ሴቶቹ ከኛ ኋላ ነው የቀሩት። የእነሱ ቦታ ገና እስኪያስተካክሉላቸው ምናምን ድረስ ወንዶቹን አስቀድመው አስገቡንና ሴቶቹ ወደኋላ አስቀሯቸው። እኛ ወንዶቹ ከገባን በኋላ ያው ካቦ ምናምን ነበረ። ካቦ ሰላም አሉን ምናምን በክብር ተቀበሉን።
ብዙ ሰው የታሰረበት ቦታ ነው።
አዎ፣ የሆነ ትንሽ ቤት ነች። 17 ምናምን ሰው ምናምን ነበር እዛ ውስጥ። ከዛ እንደዛ አስገቡንና ቁጭ ብለን ጨዋታ ምናምን ጀመረን። እንግዲህ በዛ ጋ ቀድሞ የገቡ ምናምን ስለነበሩ እነሱ አስነስቷቸው እኛን እንግዶች ስለነበር እኛን አስቀምጠውን በምክንያት
እስር ቤት ግን ፍቅር
በጣም ልጆቹ በጣም አሪፍ ናቸው። በጣም ነው የተንከባከቡን።
እዛው አካባቢ ሰዎች ናቸው የታሰሩት?
አዎ፣ የዛው አካባቢ ልጆች ነበሩ። አንድ ደግሞ የሆነ ሹፌር ነበር መሰለኝ፣ ካቦ የነበረው ሹፌር ነበር። በነጋታው ወጣ እሱ፣ ዋስ ምናምን ተብሎ ወጣ። ግን በቃ ተንከባከቡን፣ ጨዋታ ምናምን ነበረ። እነሱ የገቡበትን ምክንያት ሲነግሩ ስንስቅ፣ እኛ የገባንበትን ምክንያት ነግረናቸው ስንስቅ፣ በቃ እስከሆነ ሰዓት ምናምን እንደዚህ ስንጫወት ቆየንና ሌሊቱ ረዘመብን። በቃ ለመተኛት ምናምን ሞከርን፣ ግን እንቅልፍ እምቢ ብሎን እና እነሱ 11 ሰዓት አካባቢ ነው፣ 11 ሰዓት አካባቢ ነው በሩ የሚዘጋው።
ስንት ሰዓት?
ቶሎ አለ የሚተኙት እነሱ 11 ሰዓት፣ ከቀኑ 11 ሰዓት ተኩል አካባቢ መሰለኝ በር የሚዘጋው፣ ቶሎ ስለሚተኙ።
ከምሽቱ?
አዎ፣ ወደ ምሽት ላይ ማለት ነው። ቶሎ ስለሚተኙ ያው ሌሊት 9 ሰዓት አካባቢ ምናምን ነቅተው ከእንደገና ወሬ ምናምን ያወራሉ። እኛ አውርተን አውርተን በቃ ገና እንቅልፍ እየያዘን እያለ እነሱ ተነሱ። እኛ በቃ ነጋ ምናምን ብለን ደስ ብሎን፣ ሌሊቱን ረዝሞብን ስለነበር ደስ ብሎ ምናምን ነገር ልንወጣ ስንል ለካ ገና እንትን ነው፣ ገና መካከል 9 ሰዓት ምናምን ነገር ነው። በቃ ምንም ማድረግ አንችልም። እንደምንም ተመልሰን ተኛን። ጠዋት አንኳኩተው ምናምን ሲከፍቱብን በጣም ደስ ብሎ ምናምን የነጋም አልመሰለንም ነበረ።
ደስ ብሎ ነው።
ጠዋት ሲነጋ እንዴ ሲነጋ በጣም ደስ ያለ፣ በጣም ደስ ብሎ ምናምን የወጣ ነው። ይኸው እዚህ ጋር እሱ አሉ አንዳንድ ዮርዲ፣ በሴቶቹ በኩል ሁለቱ ነው የታሰሩት፣ ሳምሪና ዮርዲ የሚባለው፣ አንድ ደግሞ እዛ ውስጥ እንደዚሁ የገባች ነበረች። በቃ።
እንዴት ምን ስትወጡ ማለት ጠርተው ውጡ አሏችሁ? አለ በቃ ደግሞ ውጡ አሏችሁ?
No፣ የሀገር ሽማግሌዎች ነበሩ። እኛ የሄድንባቸው ቤተሰቦች ነበሩ አለ፣ እኛ ሄደን ልንጠይቃቸው የነበሩት እነሱ ናቸው። ማታ አልተኙም። ማታ እዛው አካባቢ ሲጠያይቁ፣ ፖሊሶቹን ሲያናግሩ ምናምን ቆዩ። ነጋ። እንደነጋ ፖሊሶቹ ምናምን ነገር ሰብስበው ሄደው አናገሯቸው። ሽማግሌዎች ስለነበሩ ያው ተሰሚነትም ስላላቸው።
ባያናግሯቸው ልትቀርሙ ነበረ ማለት ነው። እነሱ ባያናግሯቸው ኖሮ።
ይመስለኛል። እንደነሱ ሀሳብ እንደዛ ሊሆን ይችላል።
ጀርመን ኤምባሲ እየከፈለ ነበረ። ሌላ ጣጣ ውስጥ ነበር ምንገባው። እግዚአብሔር ምስክሬ ነው። ዜጋ ዝም ብሎ ማሰብ ለመንግስት ጥሩ አይደለም። ይሄ ታውቃለህ።
ብቻ ዞሮ ዞሮ እንደዚህ አይነት እንትኖች በጣም ይከብዳሉ። አሁን እኛ የመጀመሪያችን ምናምን ስለነበረ እንዳልኩሽ ላይ ለይቱ መርዘሙ ምናምን በጣም ከባድ ነበር ምናምን፣ ግን እንደምንም ሲነጋ አለፍ ነው። ያው እነሱም ጠዋት ላይ አወሩንና ይቅርታ ምናምን ብለው ወጣን።
ለምን አሰርናቸው አሉ? ለምን አሰርናቸው? ምክንያታቸው
ያለመግባባት ችግር ነው ምናምን ነገር አሉ። እንግዲህ እዛው እርስ በርሳቸው እርስ በርስ ያልተግባቡ ነገር አለ መሰለኝ።
ምንድን ነው አለመግባባት ማለት?
ያው ሌላ ስራም ነበረባቸው መሰለኝ የእኛን ጉዳይ እስኪያዩ ድረስ
ተጠርጣሪ ነበር ምናምን ወደ ባስ።
እኔ እንጃ አልገባኝም። ያ ብቻ የእኛ ጠዋት ላይ የእኛ መፈታቱን ብቻ ነው ስናስብ የነበረው እንጂ የእነሱን ይቅርታ የእነሱ ምናምን ብቻ
ምክንያት no, no, no፣ ምክንያት ለምን why ለምን አሰሯችሁ? ምክንያት ናይ ይሄ ጥሩ አይደለም። ምክንያት ሊኖራቸው ይገባል። ጠርጥረው ነው፣ ተመሳሳይ ፊት አይተው ነው የሚጠረጥሩት ወንጀለኛ አለ፣ ምናልባት አንዱ ተመሳስሎባቸው ነው ወይ ምንድን ነው?
አይ ከባድ
ፈልገው ነው።
አለመግባባት ነው ምናምን ያሉት። እንግዲህ ያው እዛው ብዙ ስራ ምናምን ነበረባቸው ይሁን አልገባኝም። እኛ ጠዋቱ ላይ ወጥቶ መሄዱን ብቻ ነው ስናስብ የነበረው። ወጥተን መኪናችንን ይዘን ቶሎ መግባቱ መውጣቱ ብቻ ነው ያሰብነው እንጂ አልነበረ። ደግሞ መጨረሻ ላይ ካስወጡም በኋላ የሀገር ሽማግሌዎቹ ሰብስበውን ምንም እንዳይሰማን፣ የእውነት በጣም የገረመኝ ነገር ደግሞ ምንም እንዳይሰማን ሲያበረታቱ ነበረ። ቀጣይ ደግሞ በዚህ ምክንያት ተመልሰን ወደዛ ማንሄድ ሁሉ መስሏቸው እንደዚያ ችግሮች ይፈጠራሉ። የሚፈጠር ነገር ስለሆነ አይዟችሁ፣ እንደዚህ አይነት ችግሮች ስለሚፈጠሩ ተመልሳችሁ ኑ ጠይቁን፣ እኛ ቤተሰቦቻችሁ ነን፣ እንደዚህ አይነት ነገር ስለማይፈጠር ኑ ምናምን ብለው አበረታተውን መርቀውን ነው መንገድ የጀመርነው። በጣም የገረመኝ ደግሞ ይሄ ነው።
ያ በህዝቡማ ባህላችንማ እኮ እንትን ነው፣ ጥሩ ነው። ችግሩ እኮ ስልጣኑን ተጠቅሞ እንደፈለገ የሚያደርግ ከስር ያለ፣ ለመንግስት የሚያስቸገረ፣ ለአመራር የሚያስቸገረ፣ ለህዝብ የሚያስቸገረ ሆዳሙ እኮ ነው ያስቸገረ። ሆዳሙ ነው፣ ሌላ ምንም ማለት ነው። እግዚአብሔር እንጃ አይዶን ነው ብቻ ግን ምክንያት ሊኖራቸው ግን ይገባል። ለምን እንደምታስቡ መማር አለባቸው። ገባ? ወደፊት ምናልባት ወደዛ አካባቢ የሚሄዱን ሰው ተመሳሳይ እንግልት እንዳያደርጉ ሌላው የበላይ የነሱ አካል ሆነ እንደዚህ አይነት እንግልት መድረስ እንዳሌለበት። ምክንያቱም ይሄ ኢንቨስትመንት ነው። ወደዛ አካባቢ ስትሄዱ ነዳጅ ትቀዳላችሁ። ወደዛ አካባቢ ስትሄዱ ያንን አካባቢ ምናልባት invest ልታደርጉ ሌላ ሰው ታሳያላችሁ፣ ባህላችሁን ታሳውቃላችሁ። እዛም አካባቢ እንደዚህ አይነት ሰዎች እንዳሉ፣ የራሳቸው ቋንቋ ያላቸው፣ የራሳቸው ባህል ያላቸው፣ በቃ even ራሱ ብዙ ነገር ማውራት ትችላላችሁ። ሀገራችሁን እወቁ ይሉናል። ሀገራችሁን ደግሞ ልጆቻችን እኔ እንደሆነ እግሬንም አላነሳም ሲጀመር እንደዚህ አይነት risk ውስጥ መግባትም አልፈልግም። ግን ልጆች ደፋሮች ናቸው። ስትሄዱ እንደዚህ አይነት ችግር ያጋጥማል እና እንትን መባል አለ። ይሄ መደገም የለበትም። አትቆጣጠሩ አይደለም፣ ግን ትንሽ ስራውን ማፋጠን፣ control ስታደርጉ ስራውን ማፋጠን ወይ ደግሞ አጣርታችሁ የምትሄዱበት፣ ለምሳሌ ቀደም ብላችሁ ወደምትሄዱበት ቦታ ወረቀት አውጡ ካላችሁ ስማችሁን አድራሻችሁን ሰጥታችሁ የሆነ ማለፊያ ነው መሸኛ የሚባል ድሮ ወረቀት ነበር። ድሮ በኃይለስላሴ ጊዜ መሸኛ ወረቀት ወይ እንደሱ እናውጣ አይሻልም? መሸኛ።
አይ እንደሱ እኮ የለም እኮ፣ እነሱ እኮ ተስማሙ። መጨረሻ ላይ እርስ በርስ አልተስማሙም ነበረ። አንዱ ወረቀት አምጡ ምናምን ሲል አንዱ ደግሞ
ካልተስማሙ እናንተ መንገላታት
ህጉ እኮ እንደዚህ አይልም ምናምን ብሎ መለሰልን። መጨረሻ ላይ ያው ብቻ ይቅርታ ስለጠየቁ አይደገምም ብለዋል። Already የእኛ ችግር የለውም፣ እኛ ችግር የለውም። ግን ቀጣይ የሚመጣ ሰው እዛው አካባቢ የሚኖሩት ሰው ደግሞ ልክ እንደዚሁ ዝም ብለው ገብቶ
የይለፍ ወረቀት፣ የይለፍ ወረቀት ድሮ ነበር፣ በደርግ ነው ምናምን ጊዜ ይለፍ የሚባል ነበር እና የይለፍ ወረቀት ያ ናይ ይሄ እናንተ አየው ህዝቡ እዚህ ጋር የ social media ነዋሪ ራሱ ይስቃል። ምክንያቱም መብቱን እንድች ስትገፈፍ ምንም የማይመስለው በቃ ምንም ያረቢ ጌታ።
እና ጂጂዬ
ግን ከዚህ በኋላ ይዛችኋት አትሂዱ።
ማለት እኔ ደስ እግዚአብሔርን እኔ አያገባኝ። እኔ ብያታለሁ። እኔ ተናግሬያለሁ ለወንድም ለራሱ።
ኧረ እንደው ጀግና ነች። ኧረ በጣም ጎበዝ ልጅ እኮ
አንድ ነገር ከተፈጠረ በኋላ ገባ፣ ብዙ ጀግኖችን እኮ ያጣነው እኮ በቸልተኝነት ነው። ገባ፣ ትንሽ መረጋጋቱ ጥሩ ነው። አርፈሽ ቁጭ ብትይ ይሻልሻል።
እና እንደዛ ነው ልሻለው። አንድ game እንጫወትና እንትን
አዎ፣ ግን መክሰሴን እንደማልተው ነው የምነግራቸው። እኔ እግዚአብሔር ምስክሬ ነው። ከሳለሁ፣ መክሰሴን የማይቀርም እመን ከሳችኋለሁ። ሁላችሁም ይዛችኋት የሄዳችሁት እናንተንም ጭምር ነው የምከሰው። ለምንድን ነው ይዛችኋት? አንድ እውነት ወደዛ እንትን ውስጥ ገባሁ ታውቃለህ። አንተ ሳይነው ሴት ናት ምናምን ሲል ይቅርታ አድርግልኝና እኔ አላውቃትም ሴቷን ገባ ማናት ልጄ ከዛ ሳይ እንትን አላወኩም ዩቱብ ላይ ራሱ፣ ምክንያቱም ቲክቶክ ላይ ስታወራ ነው እንትን ያልኩትኝ እና ተፈታች ምናምን ስለዋ ተፈታለች አለኝ ናት ማለት አልፈው ጨርሰውታል ምናምን ሲል okay። ከዛ ወደ ቲክቶክ ላይ አየሁኝና ወደ ዩቱብ የተቀረጸ ማለት ነው። ወደ ዩቱብ ሲሄድ ማናት ሴት ናት ይዛት ሄደችው ሲለኝ ልጄ መስታ ከዛ እንትን ሳይ አይ ቤተሰብ ጋር ተቀላቅላ ነው ታዲያ አልኩኝ እና አካሙልቲ ምናምን ብለው አያስፈቷት እንዴ ስል ነገሩ ቦታው ሌላ ነው። ኦሮምኛ ለመጂ በላት ደግሞ ወደፊቱ ትማር እዛ።
Tap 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 አድርጉ። ጂጂ እናሸንፋት።
እውነት አባትና እናት አንድ ላይ ሄዶ።
አረ በጣም ጎበዝ ልጅ ነች።
አትፈራም እኮ በነገራችን አይደል?
በጣም አይ እውነት በጣም ጎበዝ ነች። እኔ እንደውም ያው እንትን ያልኩት የፈራሁት ለማም ለሷ ነበረ። ያው እንደዚህ አይነት ነገር ምናምን አይታ ስለማታውቅ።
አይታ አታውቅም፣ ግን ደፋር ናት። እኛ ራሱ እዚህ አንዳንድ መጫወቻ ቦታ ስንሄድ እነዚህ high የሆኑ እንትኖች ላይ እሷ ናት እንጂ የምትሰቀለው እኔና ናት እዛች ነው ቁጭ የምንለው።
ሁለት ሁለት አበባ፣ ሁለት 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 አበባ።
ሁለት አበባ አምጡና እናሸንፍ። ኢትዮጵያ visit ጀርመን እናሸንፍ guys። ኢትዮጵያና ጀርመን እየተጫወትን ነው።
ከኢትዮጵያና ከጀርመን ሁለት አበባ፣ አረ ሁለት አበባ።
ደግሌ በጣም thank you። አደራ ግን።
አዎ፣ አይ በቃ እኛም ተምረናል። ስለተማርን ከአሁን በኋላ
ከበድ ያለም ነገር ሊደርስ
እኔ የምለው ዩቲዩብ ምናምን ተውሽ እንዴ?
ኧረ አልተውኩኝም። ያው ሰሞኑን እዛ አንዳንድ ብዙ የሚሰሩ ነገሮች አሉ።
አይተሽ ትመለሻለሽ።
Guys double ነው፣ double ነው፣ come on double ነው። ኢትዮጵያ ሳይሻል አይቀርም።
ጮሮርሳ ጋብዝሻለሁ።
እ? እ?
ጮሮርሳ ጋብዝሻለሁ።
ውይ ውይ፣ ናፍቆኛል። በጣም ነው የናፈቀኝ። ጮረርሳ ምንድን ነው ጭኮ፣ በቃ እነሱ ነው መብላት። ገንፎ ተመልሼ ደግሞ ፍሬ እሄዳለሁ። ቢሾፍቱ ደግሞ እንትን እበላለሁ ሄጄ ምንድን ነው የበግ ትንሿ በግ በከል ፍየል ጥብስ በከል። አዋሳ ደግሞ ሄጄ አሳ ምናምን እበላለሁ። ያው ነገር አለ ሌላ ሌላ
አሳ ጥሬው በልተሽ ታውቂያለሽ? ጥሬውን አሳ።
Yeah.
ቆንጆ።
አንጮቴ ብዙም አይደለሁኝም፣ ብዙም አልወድም አንጮቴ። ገንፎ እወዳለሁ፣ ጩኮ እወዳለሁ፣ ጮሮርሳ እወዳለሁ። ጮሮርሳ እኮ የማይጠገብ ምግብ እንደሆነ ታውቃላችሁ። ግን ብዙ በልቻለሁ፣ ምንም አልጠገብኩም። ለምንድን ነው?
በጣም ቆንጆ ስለሆነ ይሆናል።
በእውነት በጣም ነው የሚጣፍጠው። በነገራችን ላይ ጋብዣችኋለሁ፣ ሄዳችሁ ብሉ። የኛ ምግብ፣ የኛ የኢትዮጵያ ምግብ ሄዳችሁ ብሉ፣ ቅመሱት ሁሉንም ምግብ። ወደ ደቡብ አካባቢም ስትሄዱ በጣም ቆንጆ ቆንጆ ምግብ አላችሁ። በነገራችን ላይ እኔ አሁን ኢትዮጵያ ስሄድ ብዙ ጊዜ ተመሳሳይ ምግብ አልበላም። ይሄ የለመድነው ምግብ አልበላም። አዲስ ምግብ ነው የምበላው። አዲስ ጠዋት ጭኮ እበላለሁ፣ ገንፎ እበላለሁ። ወይ አሁን ራሱ ምራቄን እየዋጥኩኝ ነው።
በቃ ይዘውልሽ ይምጡ፣ ይዘውልሽ ይምጡ።
ልመጣ ስለሆነ ብዙም ልመጣ ነው።
አይ፣ እንደዛ ከሆነ
ራሳቸው በሰላም ይምጡ መጀመሪያ።
እሷ ደግሞ ብዙም እኮ ምግብ ይዛ አሳ መጣለ። ሳምሪ ችግሯ ምን እንደሆነ ታውቃለህ? ምግብ ይዛ አትመጣም። ለምን እንደሆነ አላውቅም።
ትረሳለች ይላል እንግዲህ።
I don't know፣ ብዙ ምግብ ይዛ አትመጣም። ስታያት አሁን ለምሳሌ እንደዚህ ይዘሽ ነይ፣ እንደዚህ ይዘሽ ነይ፣ እንደዚህ ይዘሽ ነይ ስትላት ወይ 1 ኪሎ ነው የምታመጣው፣ 1 ኪሎ ብር፣ 1 ኪሎ ምናምን፣ 1 ኪሎ ምናምን ነው። ሰው ሙሉ ይዞ ነው ሻንጣ ይዞ የሚመጣው። እሷ ግን አታመጣም። አዎ ልጆቼን አስረው ነበረ። ችግር የለውም፣ ያው ትቅመሰው። እኛም እንዲህ እየታሰርን ያደግነው። ችግሩ ጊዜው ነው እንጂ የሚለያይ፣ ተክልዬ፣ ጊዜው ነው እንጂ የሚለያዩ በዚህ ጊዜ መታሰሯ ነው እንጂ ልጄ እኛም ታስረን ያደግነው ትላለህ። እኛ እንዲያውም አዲስ አበባ ውስጥ ነው የታሰርነው። ፊንፊኔ ላይ ድሮ ሶስተኛ ታስሬ ያለው እኔ ታስሬ ያለው።
ምን አለሽ?
ረብሸን፣ ትምህርት ቤት ረብሸን፣ ግን ማታ 11 ሰዓት ላይ ተፈታን። ባቶ ቤተሰብ ነበሩ እና አልጠራም ስም፣ ትልቅ ሰው ናቸው። ቤተሰብ ተደውሎ ከምሽቱ 11 ሰዓት ላይ ተፈተነ። አውለውን ከትምህርት ቤት ወስደውን ማለት ነው። ድሮ ስንረብሽ ማለት ነው። በድሮ ጊዜ ዝም ብለን እኮ ረብሸን ነው ተሰብስበን ገብተን ማታ ላይ ግን ተፈታን።
ሳሚ ሳሚ እና እንደዛ ነው። ጂጂዬ በጣም አመሰግናለሁ።
ሁለተኛ ልጄን የትም ይዛችኋት እንዳትሄዱ ትላለህ። እሸቴ ነው፣ እሸቴ ነው። ለማንኛውም ጠብቃት፣ enjoy it፣ በርቱ። ግን ተናደናል፣ ከፍቶናል።
አይዞን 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 አይዞን።
በጣም በጣም ነው የደበረኝ።